I love the forest. It's the most peaceful place in the world. Yeah.
ቢከፋኝም በተለይ ሰው ፊት ለፊት ምናምን ማልቀስ አልወድም፣ ግን ካየሁት በኋላ አልቻልኩም። Especially
ጣፋጭ አንደበት፣ አንደበተ ርቱዕ ሰላም ንዋይ ደበበ እናቱ አይዳ ሐሰን ኩላሊት ለግሰው እንዲህ በምትሰሙት መልኩ
My name is Selam. Aida is my mother. Mama, I love you. I'm grateful that you're in my life, and I can't thank you enough.
ለእናቱ ያለውን ፍቅር፣ ምስጋናና አድናቆት በጣፋጭ አንደበቱ ከልብ የማይጠፋ ፍቅር በእናቱ ልብ አስቀምጦ ወደማይቀረው ዓለም አሸልቧል። ሕይወት እንደዚህ ናት። አይዳ ምንም ቢሆን ከንዋይ ጋር ተፋታም ቢሉ ቶሎ ቶሎ እንደሚገናኙና እንደ ንዋይ ያለ ወንድ የምወደው የለኝም ስትል ሰይፉ on EBS ላይ ቀርባ ተናግራለች። ንዋይም እንደሷ ከሷ በላይ ሴት ያለ አይመስለኝም። ለምሳሌ ያክል እንኳ አሜን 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 ፍቅርን ጽናትን ባንቻየው እያለ የሚዘፍንላት ልብን የሚያረሰርስ ሙዚቃ እንኳ ማየት ለኛ ቀላል ነው። ለልጇ የከፈለችው መስዋዕትነት ደንበር የለውም። ነገሩ እንኳን ለልጇ ለስንት ስራ አጥ፣ ለስንት እናት አባት ለሌለው እናት የሆነች፣ ንፉግን በአደባባይ ወጣ እያስተማረች፣ ሰውን የማይረዱን ሰዎች በአደባባይ ወጥታ አግዙ፣ እናንተ እኮ ምንም አይጎልባችሁም፣ ካላችሁ ላይ ብታካፍሉ ከነበረው ላይ አክሎ ታገኙታላችሁ። ቢያንስ የሰፈራችሁን ሁለት አንድ ጎዳና ብታስተዳድሩ ለእናንተ ክብር ነው፣ ፈጣሪ አክሎ ይሰጣችኋል እያለች ስትናገር ነበር። የዘመናችን አበበች ጎበና አሁን ግን በጣም ልብ የሚነካ መሪር ሐዘን ገጥሟታል። ያውም የመጀመሪያ ወንድ ልጇን የራሷን ኩላሊት እንኳ ሳይቀር የሰጠችው ብርቋ ልጇ ዛሬ ግን አመለጣት። ልጇም ደግነቱ እንደሷ ያለ በእናቱ ማህፀን የወጣ ገና አራተኛ ክፍል እያለ ነበር ጎዳናን መርዳት ወጥቶ የነበረ። ሰላም ንዋይ እናቱ ስትናገር ጓደኛ ማድረግ የሚፈልገው በጣም የተቸገሩ ሰዎችን መርጦ ነው። ለምንድነው ስትለው በዚህ አጋጣሚ መርዳት ስለምፈልግ ነው። ማሚ የኔን ምሳ ከሌላቸው ጓደኞች ጋር ብበላው ችግር የለውም አደል ይለኝና ጓደኞችን ይዞ መጥቶ ክብብ ብሎ በልተው ይወጡ ነበር። እንዲያውም ከኔና ከአባቱ ለመዝናኛ ገንዘብ እያለ የምንሰጠውን ገንዘብ የትምህርት ቤት ክፍያ ለሌላቸው ጓደኞቹ ሲከፍላቸው ነበር ትላለች። ታዲያ ለእናት እንደዚህ ያለ ልጅ ማጣት እንዴት አያምም? ደግ ነው፣ ቶሎ አይቋጭም ነገሩ። ፈጣሪ የሚወዳቸውን ሰዎች ቀድሞ ቦታ ያዘጋጅላቸዋል አይል የሚባለው እንደሱ አይነት ወንድማችንን ማጣት ልብ ይሰብራል።
ወይኔ ጉዴ ፈላ፣ ወይኔ ጉዴ ፈላ። እውነት ነው እንዴ?
አርቲስት ሰለሞን ተካልኝ መሐሪ ለወንድሙ ለንዋይ ደበበ ያስተላለፈው መልእክት። እንኳን ጎራ ለይተን ክብሪት ጭረንበት እንዲሁም ባልቻልነው እፎይ ስንል ኦኦ እሰይ ብለን ቀና ስንል እግዚኦ በሚያሰኝን ጧትና ማታ እንደ ብርሃን ፍጥነት በሚለዋወጠውና ጠራ ስንል በሚፈርሰው ሻል አለው ስንል በሚያገረሽበት ቆሻሻ በሆነው በኢትዮጵያ ፖለቲካ ምክንያት በሚያግባቡን ጉዳዮች እንኳን ተከባብረን እና ተግባብተን መኖር ሳንችል ለብዙ ዓመታት እንደ ክፉ ጠላት ተራርቀን መቆየታችን ቢታወቅም በልጃችን በሰላም ንዋይ ድንገተኛ ህልፈተ ሕይወት የተሰማኝን ጥልቅ ሐዘን እየገለጽኩ የተራ ጉዳይ እንጂ ሁላችንም የምንጠራበትን ቀን በሰልፍ የምንጠብቅ ከንቶዎች ነን እና ላንተ ለወዳጄ ለወንድሜ ለአርቲስት ንዋይ ደበበ እንዲሁም ለባለቤቴ ለእህቴ ላይዳ ለቤተሰቦቼ ለአድናቂዎችና ለመላው የሙያ ባልደረቦቼ መጽናናትን እመኛለሁ። ፈጣሪ የልጃችንን የሰላም ንዋይ ነፍስ በአጸደ ገነት ያኑርልን። አርቲስት ሰለሞን ተካልኝ። ብዙ ያልተነገረላት ጽናትን የተላበሰች ጠንካራ ሴት ንዋይ ደበበ የቀድሞው የትዳር አጋር አይዳ ሐሰን ዙሪያ የሚያጠነጥነው ዘጋቢ ፊልም። የዘጋቢ ፊልሙ መነሻ ሀሳብ ጠንሳሽ አርቲስት አዳነች ወልደ ገብርኤል ስትሆን አይዳን በቅርበት የሚያውቋት ዓለም ፀሐይ ወዳጄ፣ ታማኝ በየነ፣ ኤልያስ ተባባልና ሌሎችም ወዳጆቿ ምስክርነት በመስጠት ተሳትፈውበታል። ፊልሙ የአይዳ ሐሰንን በጎ ምግባርና አስተዋጽኦ የሚያወሳ ሲሆን ይህም ለሌሎች ሴቶች የሚፈጥረውን አርአያነት ያጎላል የሚለውን ታሳቢ ያደረገ ነው። አይዳ ሐሰን ከበጎ ምግባር ባሻገር በሙያዋ ስኬታማ ከሚባሉ ሴቶች መሃል ተጠቃሽ ስትሆን በፍሎሪዳ የቤት ውስጥ የእንክብካቤ ማዕከል መክፈቷን መረጃዎች ጠቁመዋል። ዘጋቢ ፊልሙ ሲሰራ አይዳ ምንም የምታውቀው ነገር ያልነበረ ሲሆን በአዳነች ወልደ ገብርኤል አማካኝነት በሌላ ጉዳይ ተጠርታ ቃለመጠየቅ ከተደረገች በኋላ እሷን የተመለከተ ዘጋቢ ፊልም መስራቱን በማወቋ surprise መደረጓም ታውቋል።
ጋር መንግስተ ሰማያት ያውርሰን።
ወደ ዝርዝር መረጃችን ስናልፍ የድምፃዊ ንዋይ ደበበና የአይዳ ሐሰን ወንድ ልጅ የሆነው ሰላም ንዋይ ከዚህ ዓለም በሞት ተለይቷል። በጋብቻ ተሳስረው አሜሪካን ሀገር ለረጅም ዓመት የኖሩት ንዋይና አይዳ ከቅርብ ዓመታት በፊት በይፋ መለያየታቸው ቢገልጹም እንደ ቤተሰብ ብዙም አልተራራቁም ነበር። በትዳር ሕይወታቸው ጽናት የተባለች ሴት ልጅና ሰላም የተባለ ወንድ ልጅ በጋራ ያፈሩት ንዋይና አይዳ ልጃቸውን ያሳደጉት ቨርጂኒያ ውስጥ ሲሆን ሰላም ከጊዜ በኋላ በገጠመው የጤና እክል የተነሳ ሕክምና ሲከታተል ቆይቷል። በተለይ የኩላሊት ኢንፌክሽን ተጠቂ በነበረበት ሰዓት አንድ ኩላሊት እናቱ አይዳ ሰጥተው ነቅለ ተከላ ማድረጉም ይታወሳል። ከልጅነቱ ጀምሮ ተጫዋች፣ ሳቂና ቀልድ የሚወድ ተወዳጅ ልጅ ነበር። ትምህርቱን ተከታትሎ ያጠናቀቀው እዚያው ኑሮን ባደረገበት አሜሪካን ሀገር ሲሆን ሲበዛ አዛኝ ልብ የነበረውና ሰዎችን መርዳት የሚያስደስተው ሰላም ከዚህ ዓለም በሞት ተለይቷል። የእናቱ ልጅ አይዳ ሩህሩህና አዛኝ ነች። ለምሳሌ ያክል እንኳ ይህቺ መልካም ሴት አይዳ ሐሰን ትባላለች። የዝነኛው አርቲስት ድምፃዊ ንዋይ ደበበ ባለቤት ናት። ነዋሪነቷን በሀገር አሜሪካ ካደረገች ብዙ ዓመታትን ያስቆጠረችው አይዳ ከ13 ጓደኞቿ ጋር በሆንም ባቋቋሙት አንድ የበጎ አድራጎት ድርጅት አማካኝነት ከማንም እርዳታ ሳይቀበሉ ላለፉት 15 ዓመታት በራሳቸው ገንዘብ 65 የሚሆኑ እናትና አባት የሌላቸውን እና በተለያዩ ምክንያት ኑሮ የከበዳቸውን እድሜያቸው ከ6 እስከ 20 ዓመት የሚሆኑ ልጆችን እየረዱ ያስተማሩና ለቁም ነገር እያበቁ ደግ ሰው ናቸው። ስላሉት መልካም ተግባር ተረድተው ይህን በጎ ተግባር ለማገዝ ልቦ ከተነሳሳ አይዳ ለእናንተ የሚሆን መልእክት አላት። እየረዳናቸው ያሉትን ህፃናት በእኛ በኩል ለመደገፍ የሚፈልጉ የተለያዩ ሰዎች መልእክት እየላኩልን ነው ትል ነበር። ነገር ግን ይህ ህፃናትን የመርዳት ሀሳቡ ካላችሁ ልክ እኛ እያደረግን እንዳለው ሁለትም ሶስትም ጓደኛሞች ሁናችሁ በመተባበር ምስኪኖቹን መርዳት ይቻላልና በየአካባቢያችሁ ያሉትን ምስኪን ህፃናት ከመርዳት እንጀምር የሚል ነበር መልእክቷ። አይዳ በጨዋ መልክ ስትናገር ነበር። በሌላ ቋንቋ ለማለት የፈለገችው ለላም ቀንዱ አይከብዳትም፣ እኛ ለምናሳድጋቸው ልጆች የማንንም እርዳታ አንፈልግም። ባይሆን ተምረው በተለያየ ሙያ የተመረቁትን በእናንተ ስር ባለ ድርጅት ውስጥ ስራ ብትቀጥሩልን ተምረው ያለ ስራ ከመቀመጥ ይድናሉ። ከዛ በተረፈ ህፃናትና ችግርተኛ ወገኖችን የመርዳት ሀሳቡ ከልብ ከሆነ ሰፈራችሁ ያሉትን ችግርተኛ ህፃናት ከመርዳት ጀምሩ ነው የምትለው ያለችው። ምክንያትም ሰው ለመርዳት ሰው መሆን በቂ ነውና ትል ነበር ምስኪኗ አዛኟ አይዳ የምትወደውን አንድ ልጇን ዛሬ ግን አጣችው። ቅርብ ጊዜ ወዲህ ባጋጠመው ህመም ግን በእርዳታ ሲረዳ ቆይቶ ከዚህ ዓለም በሞት ተሰናብቷል። ለእህታችን አይዳ፣ ላዛኝቱ፣ ለደጊቱ እና በበጎ አድራጎት የምትታወቀው አይዳ ሐሰን እና ለንዋይ ደበበ፣ ለድምፀ መልካሙ እና ለሞላው ቤተሰቡ መጽናናትን እንመኛለን። ነፍስ ይማር።
አፈሩ ይቅለል ነፍስህን በገነት ያኑር።
የመስከረም 11ዱ የሽብር ጥቃትና የአሜሪካ አጸፋ። ለአሜሪካና አሜሪካውያን የመስከረም አንዱ የሽብር ጥቃት ዘግናኝ ትውስታቸው ሆኖ እንደዘለቀ ነው። የአልቃይዳ የእጅ አዙር ውጤት የሆነውና 3000 ያህል ሰዎች ያለቁበት የመስከረም 11ዱ የሽብር ጥቃት ወደር ያልተገኘለት ሆኖ ቀጥሏል። ውድ ተከታታዮቻችን፣ የዛሬው መረጃችን የመስከረም 11ዱ የአልቃይዳ የሽብር ጥቃትና የአሜሪካው የአጸፋ እርምጃ ምን ይመስላል የሚለውን እንመለከታለን። አብራችሁን ቆዩም። የሶቪየት ኃይሎች አፍጋኒስታንን ለቀው እንዲወጡ የአንበሳውን ድርሻ የተወጡት ሙጃሃዲኖች ከ29 ዓመታት በፊት በሞስኮ ሳምባ የተነፍስ የነበረውን የፕሬዝዳንት ናጂቡላህን አስተዳደር ገለበጡት። ሙጃሃዲኖቹ ለስልጣን ቢበቁም በመካከላቸው ግን ስምምነት ጠፋ። በየአጀንዳውና በየጎበዝ አለቃው የተባሉ መንግስታዊ አቅማቸውም ተዳከመ። ታዲያ በዚህ ጊዜ መነሻቸውን ከደቡብ አፍጋኒስታን ያደረጉትና የጽንፈኛነት አራማጆቹ ታሊባኖች በፓኪስታን ሁለንተናዊ ድጋፍ እየተረዱ በአጭር ጊዜ ድል ቀናቸው። ሙጃሃዲኖቹን አባረው በአብዛኛው የአፍጋኒስታን ክፍል ስልጣናቸውን ማሰፈኑ። የታሊባኖች ለስልጣን መብቃት በኦሳማ ቢንላደን ለሚመራው አልቃይዳም ድግስ ሆነለት። ታሊባንንና አልቃይዳን አንዱን ከሌላው መለየት በሚያስቸግር ሁኔታ አንድ አካል አንድ አምሳልም ሆኑ።
የዓለም ሰላምና ጸጥታም ስጋታቸው እየገዘፈ መጣ። አፍጋኒስታን የአልቃይዳ የሽብር ጠቅላይ መምሪያም ሆነች። ለኦሳማ ቢንላደንና ለተከታዮቹም አስተማማኝ ጥላ ከለላ ሆናላቸዋለች ሆነችላቸው። ከ23 ዓመት በፊት ከ3000 የማያንሱ ሰዎች ያለቁበትና የኒውዮርኩን የዓለም የንግድ ማዕከል መንትያ ህንፃዎችን ወደ ትቢያ የለወጠው የመስከረም 11ዱ የሽብር ጥቃትም ተፈጸመም። የመስከረም 11ዱ የሽብር ጥቃት ተብሎ የሚጠራው ይህ ጥቃት በፈረንጆቹ አቆጣጠር መስከረም 11 2001 ዓመተ ምህረት ወይም የኢትዮጵያ አዲስ ዓመት መግቢያ እየተከበረ በነበረበት መስከረም 1 1994 ዓመተ ምህረት ከሰዓት በኋላ የተፈጸመ ነው። የጥቃቱም ዘዋሪ መቀመጫውን በታሊባን ያደረገው አልቃይዳ ነበረ። በአሜሪካ ምስራቃዊ ክፍል የሰዓት አቆጣጠር ከጠዋቱ 7 ሰዓት ከ59 ደቂቃ ሲሆን የአሜሪካን አየር መንገድ ንብረት የሆነ የበረራ ቁጥር AA 11 ቦይንግ 767 የመንገደኞች አውሮፕላን 92 መንገደኞችን አሳፍሮ ከቦስቶን ሎጋን ዓለም አቀፍ አውሮፕላን ማረፊያ ይነሳል። የዚህ በረራ መዳረሻ ሎስ አንጀለስ ነበረ። ነገር ግን 8 ሰዓት ከ19 ደቂቃ ሲሆን ረዳት አብራሪው የአውሮፕላኑን መጠለፍ ለአየር መንገዱ አሳወቀም። አየር መንገዱም የመጠለፉን ዜና ለኤፍቢአይ ለማሳወቅ ጊዜ አልፈጀበትም ነበር። 8 ሰዓት ከ40 ደቂቃ ላይ የአሜሪካ ፌዴራላዊ የበረራዎች አስተዳደር ለሰሜን አሜሪካ የአየርና ህዋ መከላከያ እዝ North American Aerospace Defense Command ለተባለው ወታደራዊ ክፍል የበረራውን መጠለፍ አሳወቀም። ይህን ተከትሎ ሁለት ተዋጊ ጄቶች ከኬፕ ኮድስ ኦቲስ ብሔራዊ የአየር መከላከያ መደብር ተነስተው መብረር ጀመሩ። ነገር ግን ከምድር ከፍ ብላ ለምትባዝነው አውሮፕላን ጄቶቹ ምንም አይነት እርዳታ ሳያደርጉ ወደ መደብራቸው ተመልሰው አረፉ። 8 ሰዓት ከ46 ደቂቃ ላይ የተጠለፈው ቦይንግ 767 ጄት አውሮፕላን የዓለም የንግድ ማዕከል መንታ ህንፃዎች ተብለው ከሚጠሩትና እያንዳንዳቸው ባለ 110 ፎቅ ከሆኑት ሁለት ሰማይ ጠቀስ ህንፃዎች አንደኛው ማለትም በሰሜን በኩል ከሚገኘው ህንፃ ወይም North Tower ላይ መላተሙ በቴሌቪዥን መስኮቶች ላይ ታየም። ይህ አውሮፕላን መጠለፉ በኤፍቢአይ ከታወቀ ከ26 ደቂቃዎች በኋላ መሆኑ ነው። የበረራ ቁጥር 11 ቦይንግ 767 አውሮፕላን መጠለፍንና ከህንፃው ጋር የመላተም ዜና አደጋ ተብሎ እየተዘገበ ባለበትና በዓለም ዙሪያ ሚሊዮኖች አይኖቻቸውን በቴሌቪዥን ላይ አፍጥጠው ነገሩን በመከታተል ላይ በነበሩበት ጊዜ ሌላ መንገደኞቹን የጫነ የዩናይትድ አየር መንገድ ንብረት የሆነ የበረራ ቁጥር UA 175 ቦይንግ 767 የመንገደኞች አውሮፕላን በሁለተኛው ህንፃ ወይም South Tower ላይ ሲላተም በወቅቱ የመጀመሪያውን አደጋ ለመዘገብ በተገኙ ካሜራዎች እይታ ውስጥ በመግባት በቀጥታ ስርጭትም ታየም። ይህ ቦይንግ 767 አውሮፕላን 8 ሰዓት ከ14 ደቂቃ ላይ 65 መንገደኞችን ጭኖ ወደ ሎስ አንጀለስ ለመብረር ከቦስተን አውሮፕላን ማረፊያ ተነስቶ ጥቂት ለማይባል ጊዜ በረራ ካደረገ በኋላ 9 ሰዓት ከ3 ደቂቃ ላይ ነው ከህንፃው ጋር የተላተመው። አውሮፕላኑም ያለ ከልካይ ወደ 50 ደቂቃዎች በአየር ላይ ቆይቶ ነው አደጋውን ያደረሰው። ይህኛው ጥቃት የተከሰተው ከአንደኛው ጥቃት በ18 ደቂቃዎች ብቻ ዘግይቶ ስለነበረ የዜና ማሰራጫዎች ጉዳዩን አደጋ ማለታቸውን ትተው አሜሪካ እየተጠቃች ነው ሲሉም ተደመጡም። የመስከረም 11ዱ ድራማ እየቀጠለ ነው። 8 ሰዓት ከ20 ደቂቃ ላይ ከዋሽንግተን ዱላስ ዓለም አቀፍ አውሮፕላን ማረፊያ ተነስቶ ወደ ሎስ አንጀለስ የሚበር 59 መንገደኞችን የጫነ የአሜሪካ አየር ንብረት የሆነ የበረራ ቁጥር AA 77 ቦይንግ 757 አውሮፕላን ከ17 ደቂቃዎች በኋላ ከፔንታጎን ጋር ተላትሞ ከፍተኛ ጉዳት ማድረሱም ተዘገበ። በዚህም አላበቃም። 8 ሰዓት ከ41 ደቂቃ ላይ ዩናይትድ አየር መንገድ ንብረት የሆነ 44 መንገደኞችን የጫነ የበረራ ቁጥር AU 93 ቦይንግ 757 አውሮፕላን ከኒው ጀርሲ ኒውዮርክ ዓለም አቀፍ አውሮፕላን ማረፊያ ተነስቶ 10 ሰዓት ከ3 ደቂቃ ላይ ፔንሳልቫን ሻንካስቪሊ ሜዳ ላይ መከስከሱም ተነገረም። አውሮፕላኑ የተከሰከሰው ተሳፋሪዎቹ የሌሎቹን የተጠለፉ አውሮፕላኖች ዕጣ ሰምተው ስለነበር ከጠላፊዎቹ ጋር ግብግብ በገጠሙበት ወቅት አውሮፕላኑ ከቁጥጥር ውጪ በመሆኑ ነው ይባላል። በሌላ በኩል ደግሞ አውሮፕላኑን የከሰከሱት ጠላፊዎቹ መሆናቸውንና ይህን ያደረጉትም ተሳፋሪዎቹ በፈጠሩት ግብግብ አውሮፕላኑ ወደ ታለመለት የጥቃት ኢላማ መድረስ አለመቻሉን በመረዳታቸው በተስፋ መቁረጥ ስሜት ተገፋፍተው ነው ሲባልም ተሰምቷል። የአሜሪካ መንግስት የሌሎችን አውሮፕላን መጠለፍ እየሰማ ዝም ባለበት ሰዓት የዚህ አውሮፕላን ተሳፋሪዎች የጠለፋ ወሬ ሰምተው እርምጃ ወሰዱ እየተባለ በወቅቱ የአሜሪካ መንግስት ተወርፎም ነበር። የዚህ አውሮፕላን ጠላፊዎች ኢላማ ዋይት ሀውስን፣ የአሜሪካ ምክር ቤት ህንፃን፣ ካምፕ ዴቪድ የሚገኘውን ፕሬዝዳንታዊ ማረፊያ ወይም ከአሜሪካ የኒውክለር ኃይል ማመንጫዎች ባንዱ ላይ ነው የሚሉ የተለያዩ ግምቶች የተነገሩ ቢሆንም ትክክለኛው ግቡ ምን እንደነበር ማረጋገጫ አልተገኘለትም። ነገር ግን ይህ የመንገደኞች አውሮፕላን በመጀመሪያ ተይዞለት የነበረው የበረራ ሰዓት 8 ሰዓት የነበረ መሆኑንና የሌሎች አውሮፕላኖች መጠለፍ ሲሰማ ደግሞ በረራው እንዲዘገይ መደረጉ፣ ከዚህም በ40 ደቂቃዎች ዘግይቶ በረራውን እንዲቀጥል መደረጉ በጊዜው በበርካቶች ዘንድ ምን መተማመኛ ተገኝቶ ነው በረራው የቀጠለው የሚል ጥያቄም የፈጠረ ጉዳይ ነበር። መስከረም 11 በመጣ ቁጥር በአሜሪካዋ ኒውዮርክና በሌሎችም አካባቢዎች ዕለቱ ሽብርን በማውገዝ የተመቱትን በመዘከርና አሜሪካ ጠላቶቿን በሚያሳምም ቅጣት የምትበቀል ሀገር መሆኗን የሚያሳዩ ዝግጅቶች መሰረታቸውን በምዕራብ ጽንፍ ያደረጉ የምዕራባውያን ታላላቅ መገናኛ ብዙሃን እየነገሩን ዓመታትም ተቆጥረዋል። እነዚህን በአሜሪካ ታሪክ ታይቶ የማይታወቁ ጥቃቶች የፈጸሙት 19 የአልቃይዳ አክራሪ የአሸባሪ ቡድን አባላት መሆናቸውን የአሜሪካ መንግስት ካረጋገጠ በኋላ በአሸባሪዎች ላይ ዓለም አቀፍ ዘመቻም ከፈተም። ሽብርተኝነትን ለመዋጋት ያስችለኛል ያለችውን ከቀጥታ ጦርነት እስከ እጅ አዙር ጦርነትና የተለያዩ የሽብር ቡድን አባላት ተጠርጣሪዎችን ማሰርና ማሰቃየትን ጨምሮ በርካታ እርምጃዎችም ወሰደች። አሜሪካ ታሊባንን የአልቃይዳውን መሪ ኦሳማ ቢንላደንን አሳልፎ እንዲሰጣት በጥብቅ ጠየቀች። በወቅቱ ታዲያ ታሊባን የዋሽንግተንን ፍቃድ ለመፈጸም ፍቃደኛ አልነበረችም። ይሄኔ ነው አሜሪካ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ አጋሮቿንና ሌሎችም የዓላማ ሸሪኮቿን ከጎኗ አሰልፋ ሽብርተኝነትን መዋጋት ስትል የሰየመችውን ዘመቻ በታሊባን ላይ የከፈተችው። በዚህም ዘመቻ አሜሪካ በዓለማችን ታሪክ እጅግ ተፈላጊውን ኦሳማ ቢንላደንን አድና ገደለች። የአልቃይዳው መሪ ቢንላደን የመስከረም 11ዱ በኒውዮርክና በዋሽንግተን በደረሱት ከባድ ጥቃቶች በዋና አቀናባሪነት ይወነጀላል። የ54 ዓመቱ የአልቃይዳ መሪ የኦሳማ ቢንላደን አንገት በወቅቱ የ25 ሚሊዮን ሎተሪ ሆኖም ነበር። ያም ሆኖ ይህ ግን ቢንላደን ፓኪስታን ግዛት ውስጥ በሚገኝ ግቢ በዩናይትድ ስቴትስ ኃይሎች መገደሉን የወቅቱ የአሜሪካው ፕሬዝዳንት ባራክ ኦባማ ለዓለም አስረዱም። በዚህ ዙሪያ ቢያንስ በሶስት አህጉራት በተፈጸሙ የሽብርተኛ ጥቃቶች የሚወነጀለው ኦሳማ ቢንላደንን በዩናይትድ ስቴትስ ታሪክ ከማንኛውም ትልቁ የአደን ኢላማ ሆኖም ቆይቷል። የአሜሪካ የበቀል በትር በዚህ አላበቃም። አሜሪካ አሸባሪ ብላ የፈረጀችውን የቀድሞ የአልቃይዳ መሪ የኦሳማ ቢንላደንን ልጅ ሐምዛ ቢንላደን ላይም ዘምታ ገደለችው። እንዲሁም የአልቃይዳ መሪ አይማን አልዘዋህሪ የአሜሪካ የስለላ ተቋም ሲአይኤ በፈጸመው የድሮን ተልዕኮ መገደሉን ጆ ባይደን ማረጋገጣቸው አይዘነጋም። የቀድሞውን መሪ ኦሳማ ቢንላደንን በመተካት አልቃይዳን ሲመራ የነበረው ትውልደ ግብፃዊው የተገደለው በአፍጋኒስታን ካቡል መሆኑ በወቅቱም ተገልጾ ነበር። አሜሪካ በድሮን የገደለችው አይማን አልዛዋሂሪን በኒውዮርክ ከተማ በመንትያ ህንፃዎች የፈጸመውን ጥቃት እንደ አውሮፓውያን አቆጣጠር በጥቅምት 2000 ዓ.ም የኤደን የአሜሪካ የባህር ኃይል ግዙፍ የጦር መርከብ ላይ የተሰነዘረ የአጥፍቶ መጥፋት ጥቃት 17 የአሜሪካ መርከበኞችን የገደለውን ጥቃትና ለ223 ሰዎች ህልፈት ምክንያት የሆኑትን በ1998 በኬንያና በታንዛኒያ በሚገኙ የአሜሪካ ኤምባሲዎች ላይ የተፈጸሙትን ጥቃቶች በማቀነባበር እጁ እንዳለበት በወቅቱ በአሜሪካው ፕሬዝዳንት መገለጹም ይታወሳል። አይማን አልዛዋህሪ የኦሳማ ቢንላደን ህልፈትን ተከትሎ አልቃይዳን ለረጅም ጊዜ ሲመራ መቆየቱም ይታወቃል። አሜሪካና አጋሮቿ በጥምረት በጀመሩት ጸረ ሽብርተኝነት የቡድኑን አመራሮች በማደን ቡድኑን አዳክመውታል። በሶሪያ የሚገኘው የአልቃይዳ ክንፍ በተቀናቃኝ ኃይሎች ሰኔ ወር ላይ የተደመሰሰ ሲሆን፣ በየመን የሚገኘው የአልቃይዳ መሪ ደግሞ በአሜሪካ ሰው አልባ አውሮፕላን ከተገደለ በኋላ ሌላ ሽንፈት ገጥሞታል። አልቃይዳ በሰሜን አፍሪካም ቢሆን ዋና መሪው በፈረንሳይ ወታደሮች ማሊ ውስጥ ከዓመታት በፊት መገደሉ የሚዘነጋ አይደለም። የአልቃይዳ መሪዎች መገደል አልቃይዳን ማዳከሙ እውን ይሁን እንጂ በአፍሪካ በማሊና ሶማሊያ ውስጥ አልቃይዳ እንቅስቃሴ ያደርጋል። ታሊባን መንግስታቱን ቢያጣውም ህልውናውን ግን አሁንም አላከተምም። ህልውናው ግን አሁንም አላከተምም። አሁንም ሲያመቸው እስከ ርዕሰ ከተማዋ ካቡል ድረስ በመዝለቅ በአጥፍቶ መጥፋትና በደፈጣ ጥቃት በማተራመስ አለሁ እያለ ይገኛል። የአሜሪካው ፕሬዝዳንት አይመን አልዛዋህሪን በተገደሉበት ወቅት አልዛዋሂሪ መገደል የመስከረም 11ዱን ጥቃት ፋይል ዘግቶታል ማለታቸውም ይታወሳል። ባይደን ይህን ይበሉ እንጂ በመስከረም 11 ጥቃት አሜሪካ የደረሰባት ሰብአዊ፣ ቁሳዊና ፖለቲካዊ ውድመት ግን በቀላሉ የሚሽር ቁስል አይደለም። በሌላ መረጃ እስከምንገናኝ።